ብርሃን ተሸካሚዎች ሁኑ። ወደምትሄድበት ሁሉ ብርሃንን ተሸከም። የዓላማ ጽናት እንዳለህ አሳይ። ውሳኔ የሌለህና በክፉ ጓደኞች ተጽዕኖ ወዲያና ወዲህ የምትዋዥቅ እንዳልሆንክ አሳይ። እግዚአብሔርን ከማያከብሩ ሰዎች አስተያየት ጋር በቀላሉ አትስማማ። ነገር ግን በእነርሱ ተሐድሶን ለማምጣት፣ ከስህተታቸው ለመመለስና ነፍሳትን ከክፉ ለማዳን ፈልግ። ወደ ጸሎት ተመለስ። በትሕትናና ዝቅ ባለ መንፈስ ራሳቸውን የሚቃወሙትን ለማሳመን ሞክር። ከስህተት የተመለሰና ከክርስቶስ ዓላማ ስር የመጣ አንድ ነፍስ በሰማይ ታላቅ ደስታ ከማምጣቱም በላይ በአንተ የፍስሐ ዘውድህ ላይ ኮከብ ያኖርልሃል። የዳነ ነፍስ ከአምላክ ጋር ካለው ግንኙነት የተነሳ ሌሎች ነፍሳትን ወደ ደህንነት እውቀት ያመጣል። በዚህ ሁኔታ ስራው እየተባዛ ይሄዳል። የተሰራውን ስራ መጠን በትክክል የሚገልጹት በፍርድ ቀን የሚገለጹ ነገሮች ናቸው። መስራት የምትችለው ጥቂት እንደሆነ በማሰብ ለጌታ ላለመስራት አታመንታ። ካንተ ጥረት ጋር እግዚአብሔር ስለሚሰራ ማድረግ የምትችለውን ጥቂት ነገር በታማኝነት አድርግ። ወደ ጌታ ደስታ ለመግባት እንደተገባው ሰው አድርጎ ስምህን በሕይወት መጽሐፍ ይጽፈዋል። መከሩ ዝግጁ እንደሆነ እግዚአብሔር አንድ ሁለት ሰራተኞችን እንዲያስነሳ ተግተን እንጸልይ። መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። ሰፊ አስተሳሰብ ይኑርህ። ወጣቶች የተሰጧቸውን እድሎች ሙሉ በሙሉ መጠቀም እንዲችሉ ራዕይ እንዲኖራቸውና ሐዋርያትን ያስነሳው ድፍረት እንዲኖራቸው ሰፊ አስተሳሰብና በጥበብ የታቀዱ እቅዶች ሊኖሯቸው ይገባል። ዮሐንስ
ወጣቶች ሆይ፣ ብርቱ ስለሆናችሁ የእግዚአብሔር ቃል በውስጣችሁ ስለሚኖር ጽፌላችኋለሁ፣ ክፉንም አሸንፋችኋል
ይላል። በወጣቶች ፊት ከፍ ያለ መስፈርት ተቀምጧል። ለእርሱ እውነት አገልግሎት እንዲሰጡ እግዚአብሔር እየጋበዛቸው ነው። እውነተኛ ልብ ያላቸውና በክርስቶስ ትምህርት ቤት መማር የሚፈልጉ ወጣቶች በዘመናት ሁሉ እስከተኛ ጊዜ ድረስ ሰው ሁን በርታ እያለ የሚያስተጋባውን የጦር መሪ ትእዛዝ ቢሰሙ ለጌታ ታላቅ ሥራ መስራት ይችላሉ። ከእግዚአብሔር ጋር በትሕትና የምትሄዱ፣ እርሱ በሰጣችሁ ወንድነት በፊቱ የምትቆሙ፣ ከርኩሰት የነጻችሁ፣ ዘመኑን እያረከሰ ካለው ፍትወታዊ ብክለት ነፃ የምትሆኑ ወንዶች መሆን አለባችሁ። ስህተትንም ሆነ ኃጢአተኝነትን የምትጠሉ፣ በደም የቀለጠውን የልዑል አማኑኤልን ባንዲራ ከፍ አድርጋችሁ በመያዝ እውነተኛና ጀግና ለመሆን የምትደፍሩ ወንዶች መሆን አለባችሁ። መክሊቶቻችሁን ለጌታ በተጠቀማችሁ መጠን ይጨምሩና ስፍር በሌለው ዋጋ እጅግ የከበሩ ሆነው ይቆጠራሉ። አንድ ትልቅ ነገር ለማድረግ ስለማትችሉ ብቻ ምንም ነገር ላለማድረግ ቁጭ አትበሉ። ነገር ግን እጆቻችሁ ለመስራት ያገኙትን ሁሉ በሙሉ ልቦና በኃይል ስሩ።